ወደ ቀዳሚ ጉዳያችን አለፍን። አምስተኛው የሕዝብ እንደራሴዎች ምክር ቤት ከሰሞኑ የመጨረሻ ስብሰባውን ማድረጉ የሚታወስ ነው። በኮቪድ-19 ወረርሽኝ ምክንያት ተጨማሪ አንድ ዓመት የስራ ዘመን ያገለገለው ምክር ቤቱ በይፋ የስራ ዘመኑ ሊጠናቀቅ ከ2 ወራት ያነሰ ጊዜ ብቻ ቀርተውታል። ይህንን ጉዳይ መነሻ በማድረግ ሪፖርተራችን ኤርሚያስ በጋሻው የምክር ቤቱ 6 ዓመታት ምን መልክ ነበራቸው ሲል ሶስት የሕዝብ እንደራሴዎችን ጠይቋል። እንደራሴዎቹ በስራ ዘመናቸው የማይረሷቸውን ገጠመኞችም አጫውተውታል። እንደሚከተለው ይቀርባል።
ይህ ቤት የእያንዳንዳችንን ሕይወት በቀጥታም ሆነ በተዘዋዋሪ የሚነኩ ሕጎች የሚወጡበት፣ የውሳኔ ሀሳቦችም የሚተላለፉበት ቤት ነው። ኢትዮጵያ ምክር ቤታዊ ምርጫ ማድረግ ከጀመረችበት ጊዜ አንስቶ አሁን የስራ ዘመኑን ሊያጠናቅቅ የ2 ወራት ዕድሜ እስከ ቀረው ምክር ቤት ድረስ አምስት ዙር ምክር ቤቶችንም አስተናግዷል። ከቀናት በፊት የመጨረሻ ስብሰባውን ያደረገው አምስተኛው የሕዝብ እንደራሴዎች ምክር ቤት ግን ከቀደሙት በብዙ መልኩ የተለየ ስለመሆኑ ከሰሞኑ እየተነገረ ይገኛል። ለመሆኑ የአምስተኛው ዙር የሕዝብ እንደራሴዎች ምክር ቤት 6 ዓመታት ምን መሳይ ነበሩ? የተወሰኑ የሕዝብ እንደራሴዎችን አነጋግረናል።
በምክር ቤቱ ቅጥር ግቢ ጎራ ብለን ያነጋገርናቸውን የሕዝብ እንደራሴዎችን ይህንኑ ጉዳይና ሌሎችንም ጥያቄዎችን የጠየቅናቸው ደግሞ ድጋፍ ተቃውሟቸውን ከገለጹበት፣ ጥያቄ ጠይቀው ከተሟገቱበት፣ ስማቸው ካረፈበት ከወንበራቸው ላይ ነበር። እንደራሴዎቹ ይቀጥላሉ።
እንደሚታወሰው የአራተኛ የአምስተኛ ዙር ምርጫ ከተካሄደ በኋላ በማግስቱ 2008 ጀምሮ በህብረተሰቡ ዘንድም ብዙ ጥያቄዎች፣ ብዙ መንግስትን resist የሚያደርጉ፣ መንግስትን የሚጠይቁ የተለያዩ የህብረተሰቡ ግፊቶች ነበሩ። እስከ 2009 እስከ 2010 ቀጥሎ 2010 ላይ ለውጥ መጣ ማለት ነው። ይሄ ምክር ቤትም ያ ለውጥ ለህዝቡ ብቻ ሳይሆን ለምክር ቤቱም ነው የመጣው ብዬ አስባለሁ። ይህንን ስል በ6 ዓመት ቆይታ ውስጥ ይሄ ምክር ቤት ብዙ አዋጆችን ሲያወጣ የነበረ ነው። የዚች ሀገር ጉዳይ የሚወሰነው እዚህ ነው። አገርን ለማሳደግ እዚህ ነው የሚወሰነው። አገርን ለማልማትም ሆነ ለማጥፋት ትልቁ ውሳኔዎች ምክር ቤት ላይ ነው ተካሂደው ወደ ተግባር የሚገቡት። ከዚህ በፊት የነበሩት አዋጆች ላይ ተሳትፎዎች አባላት ቢሳተፉም የሚሻሻሉ ነገሮች አልነበሩም፣ የሚቀየሩ ነገሮች አልነበሩም። በግለሰቦች፣ በድርጅት በሚል፣ የድርጅት ዲሲፕሊን በሚል የተለያዩ አዋጆች ላይ ሲጸድቁ ቆይቷል። ከዚህ ከለውጥ ወዲህ ከ2010 ወዲህ ደግሞ እያንዳንዱን ከዛ በፊት ሲበላሹ የነበሩ የማያሰሩ አዋጆች የነበሩትን በአግባቡ ፈትሾ ለማስተካከል ተችሏል።
አምስተኛው ዙር የመጀመሪያው 3 ዓመታት ለምክር ቤቱም በጣም ፈታኝ ነበሩ። ፈታኝ ያረጋቸው ደግሞ ከህዝቡ ስለመጣ የህዝቡ ጥያቄ address መደረግ አለበት ሲባል ያው ብዙም አልተፈቱም። ይባስ ብሎ ህዝቡም ፈንቅሎ ወጥቶ ለውጥ እንዲመጣ አደረገ። ለውጡም በድርጅትም በመንግስትም ተቀብሎ ወደ አሁን ላለንበት ደረስን ማለት ነው። ያኔ ያው የሚለየው እንትንም ነበር፣ ይሄ የፓርቲ ዲሲፕሊን በጣም ጥብቅ ነበር። ምክር ቤቱ በሁለት መነጽር ነበር የምናየው። እንደ ህገ መንግስት ያው አባል የምክር ቤት አባል ነን። ከዛ ውጭ ደግሞ እዚህ የምታነሳቸው ነገሮች በድርጅት ደግሞ ዝርዝር even በመናገርህ criticize harass የምትደረግባቸው ነገሮች ነበሩ።
በጣም ትልቅ ፈተና ነበረው በዛን ጊዜ። ስትወጣም በተለያየ ቦታ ስትሄድም ክትትሎችም ነበሩ። ግን ይሁን ብለህ ራስህን የፈለገ የሆነ የህዝብ ውክልና ነው ብለህ ወደዛ ትግል የምገባበት ወቅት ስለነበር በዛን ወቅት ፈታኝ ነበር ማለት ይቻላል። ከለውጥ በኋላ የነበረው ግን ይሄ 2-3 ዓመት እነዛ ችግሮች ያው እየታፈኑ እየታፈኑ ቆዩና መጨረሻ ላይ በህብረተሰቡ ግፊት ወደዚህ ለውጥ እንዲመጣ በመደረጉ ዞሮ ዞሮ ወደ ፓርላማውም የህብረተሰቡ አንድ አካል በመሆኑ ሀሳቦቹ በተለየ ሁኔታ የሚመጡበት ሁኔታ በመሆኑ በዛን ወቅት እየባሰ ከኃላፊዎቻችን ጋር፣ ከአመራሮቻችን ጋር፣ ከፓርቲ ሰዎች ጋር ክርክሮች ጠንካራ ነበሩ። በዛን ጊዜ ያው የመሰለህን ሀሳብ ይዘህ በመተጋገል ለውጡ እንዲመጣ ከተደረገ በኋላ ከዛ በኋላ ያለው ነገር በጣም ደስ የሚል ነበር። ይቺ 2-3 ዓመት።
ይኸው ምክር ቤት ታዲያ ከተግባርና ኃላፊነቶቹ አንዱ የሆነውን ሕጎችን የማውጣት ተግባር ሲፈጽም ቆይቷል። ከምክር ቤቱ ጽሕፈት ቤት ያገኘነው መረጃ አምስተኛው የሕዝብ እንደራሴዎች ምክር ቤት በ6 ዓመታት ውስጥ 352 ሕጎችን ማጽደቁን ያሳያል። እነዚህን ሕጎች በማውጣት ሂደት ተቋማዊና ግለሰባዊ ነጻነት ተያይዞ የሚነሳ ጉዳይ ነውና ስለ ነጻነት ጠየቅን።
በአለፈው 6 ዓመት በመጀመሪያው 3 ዓመቶች አዋጆች ከመውጣታቸው በፊት በድርጅት እንወያይባቸው ነበር፣ አባሉ ማለት ነው።
በድርጅት መድረክ ለመንግስት ለሀገር በጣም አስፈላጊ ናቸው። So ይሄ ቀድሞ ውይይት መደረግ አለበት ተብሎ ውይይት አድርገንበት አቋም ይዘን ነበር ምንገባው።
እነዚህ ህጎች ሲወጡ በመጀመሪያው አካባቢ ላይ የሚቀርበው ሀሳብ ያው ተቀባይነት ስላልነበረው እንዳሉ አመራሩ ወይም ደግሞ ድራፍት ያደረገው አካል ዝም ብሎ የሚጸድቅበት ሁኔታ አለ። እሱ መልሶ ከጸደቀ በኋላ አንድ አመት 2 አመት ሳይሰራ እንደገና ተመልሶ አስቸገረ ተብሎ የሚመጣበት ሁኔታ ነበርና ከለውጡ በኋላ ያለው የህግ አወጣጣችን በሚመለከት ቅድም እንዳልኩት አንደኛ ይህ ህግ እንዲወጣ ያደረገው ምንድን ነው? ችግሮቹ ምንድን ናቸው? በተጨባጭ እነዚህ ችግሮች ተጠንተዋል ወይ? ከመስሪያ ቤቱ አንጻር፣ ከህዝቡ አንጻር፣ ዓለም አቀፋዊ ያላቸው ተሞክሮና እንድምታ እነሱን በጋራ በማየት ያው ህጉ ድራፍቱ ሲመጣ እነዛን ውይይት አድርጎ በስፋት እንዲሻሻሉ የማድረግ ሁኔታዎች ስለነበሩ በጣም ጥሩ ህጎች ናቸው። የተሻለ እየሆኑ የሚመጡበት ሁኔታ ነው ያለው ከለውጡ በኋላ ያለው ህግ አወጣጣችን።
ይህ ምክር ቤት ስራ ላይ ያሳለፈባቸው ዘመናት ኢትዮጵያ በግጭት መፈናቀል የምትናጥበት፣ የሞትና ስደት ዜና እስኪለመድ ድረስ ሰብአዊነት ዝቅ ያለበት ዘመን መሆናቸው አለ የማይባል ሀቅ ነው። በአንዳንዶቹ የአገሪቱ አካባቢዎች አሁንም መልክ ስላልያዙ ግጭቶች የምንሰማበት ጊዜ ያበቃ አይመስልም። የሕዝብ እንደራሴዎቹን ጠየቅናቸው። ዜጎች በዚህ ሁሉ ሲፈተኑ ማድረግ ይገባችሁ የነበረውን አድርገናል ብላችሁ ታምናላችሁ?
ምክር ቤቱ የሚመራው በድርጅቶች ከጀርባ ባሉት ሰዎች ስለነበረ እንጂ እዚህ ምክር ቤት ያለው ማንኛውም ሰዎች እነዛ ሁሉ ሰብአዊ መብት ጉዳዮች ሲጣሱ፣ እነዛ ሁሉ ችግሮች ሲኖሩ ችግሩን አላወቀም ወይ ደግሞ አልሰማም ለማለት አይደለም። ያ ቃል ይነጋገራል፣ ይወያያል፣ ሄዶም ሪፖርት ያመጣል። የሚዲያ coverage እንዲያገኝ አይደረግም። የሚመጡ ሪፖርቶች ሳንሱር ይደረጋሉ። በጣም ህዝብን touch የሚያደርግ ጥያቄዎች ሲነሱ ከውስጡ cut ይደረጋል። Even ይሄን ሁሉ comfort ሳይሰማው የቆየ ምክር ቤት ነው ማለት ነው።
በተለያየ ቦታ ህዝብ ሲፈናቀል፣ ለምሳሌ ቤኒሻንጉል ላይ ህዝቦች ሲፈናቀሉ በማንነታቸው ጥቃት ሲደርስባቸው ምክር ቤቱ ኮሚቴ አቋቁሞ፣ ዝም ብሎ ኮሚቴ አይደለም። በምክር ቤቱ 10 ቋሚ ኮሚቴ ውስጥ ከህግ አንጻር፣ ከሴቶች ህጻናት አንጻር፣ ሌሎችም ከደህንነት አንጻር የሚሰሩ ቋሚ ኮሚቴዎችን ለይቶ አቋቁሞ checklist ሰርቶ አባላት የ2 የ3 ወር ጊዜ ቤኒሻንጉል ሄደው የተፈናቀሉትን በአካል አይተው፣ even ማየት ብቻ አይደለም፣ እዛ አካባቢ የፌዴራሉ መንግስት ካቋቋመው ኮማንድ ፖስት ጋር ይሄ ሊደረግ ይገባል፣ አጥፊዎች ሊጠየቁ ይገባል፣ ቀድመው የተፈናቀሉት ደግሞ ከምንም በላይ የዕለት ደራሽ ጉርስ ያስፈልጋቸዋልና በተለይ አቅመ ደካሞች ህጻናትና እናቶች የተለየ ጥበቃ ሊደረግላቸው ይገባል ብሎ አንደኛ እዛ ካለው ግብረ ኃይል ጋር፣ ሁለተኛ ከአደጋ ስጋት እና ስራ አመራር ኮሚሽን ጋር አስቸኳይ መጠለያ ድንኳኖች የሚያስፈልጓቸው፣ አልሚ ምግቦች የሚያስፈልጓቸው፣ አስቸኳይ ጤንነት ጉዳይ የሚያስፈልጓቸው፣ መድኃኒት የሚያስፈልጋቸው ምክር ቤቱ እየተነጋገረ ነበር። ያ ማለት ምን ማለት ነው? የሀገር አቅም በፈቀደው በምትችለው መጠን እነዛ ሰዎች ተደራሽ እንዲሆኑ ምክር ቤቱ እያደረገ ነበር። ከዚህም አልፎ ለምሳሌ በጎርፍ አምና አፋር አካባቢ፣ አዋሽ አካባቢ፣ ሻሸመኔ፣ ዝዋይ በነበሩ በዚህ ጊዜ አምና እንደዛ ነገር ነበር። አምና ካቻ አምና even ምክር ቤቱ በጀት ከራሱ ጭምር አፈላልጎ በባዶ እጃችን መሄድ አያስፈልግም ብሎ የሚችለው ጭምር ነገር ይዞ ይሄድ ነበር ማለት ነው።
በጉራ ፈርዳ፣ በዚህ በቤኒሻንጉል በዛ አካባቢ የነበሩት መታረም አለባቸው። ኦሮሚያ አካባቢ አልፎ አልፎ የሚከታዩ ችግሮች ነበሩ። በሶማሌና መታረም አለባቸው ብለህ ስትታገል እንደ ጥሩ ያለማየት ሁኔታ ነበር። ግን ተገፍተው ተገፍተው ያመጡት ውጤት እንድምታ ይሄ ችግር ስለነበር በመጀመሪያው ላይ ሀሳቦችን ዝም ብለህ informal በሆነም formal በሆነም በተወሰነ መልኩ የምንታገልበት ሁኔታ ነበር። መጨረሻ ላይ ከለውጡ በኋላም ይሄ ችግር በመምጣቱ አይ ከእንግዲህ በኋላ እኛ ህዝብ እየሞተ፣ ህዝብ እየተፈናቀለ፣ ንብረቱ እየወደመ የኛ ውክልና ትርጉም የለውም የሚል አቋም ይዘን ከእንግዲህ በኋላ የፈለገው ነገር መሆን አለበት ብለን የተከራከርንበትና በአንድ ወቅት እንዲያውም ይሄ ጁንታ ብለን አሁን የወሰንነው የምንለውና በዚህ በአሸባሪነት የተፈረጀው ሸኔና ህወሓት በዛን ወቅት መፈረጅ አለባቸው፣ እነሱ ናቸው ይህን ስልጠና እየሰጡ በተለያየ መልኩ ህዝብ እያፈናቀሉ የሚል አቋም ይዘን በአንድ ወቅት ጠንከር ያለ ክርክር፣ ያው ፓርላማው አለቀሰ እንደዛ አይነት የተባለበትም ሁኔታ ነበር። እና እኔ ጠቅለል ባለመልኩ ሳየው አሁን አንዳንድ ጊዜ ዝም ብሎ መቱን ይሄ ፓርላማ የሚያንቀላፋ ፓርላማ፣ ይሄ ፓርላማ ድምጽ የማያሰማ ፓርላማ ይባላል እንጂ ፓርላማው ውስጥ ጠንካራ የሆኑና ሀሳብን በግልጽ የሚከራከሩ ሰዎች እንደነበሩ ከዛ ውስጥም ቢሆን እኔ አሁን በየትኛውም ቦታ ላይ ሀሳቤን በማራመድና በመከራከር ይሄ ችግር አለብኝ ብዬ አላስብም። በእርግጥ ያ ችግር እስከ መጨረሻው ላይ ሂደህ አቋም ይዘህ ያው በማስቆም ደረጃ ላይ የነበሩ ስንነቶች እንዳሉ ያን ግምት ውስጥ በማስገባት ማለት ነው።
ጥያቄያችንን ቀጥለናል። ብዙ የተሰማባቸው ብዙም የታየባቸው 6 ዓመታት እንደነበሩ ካንደበታቸው ሰምተናል። በአንድ ግንባር ተመርጠው ገብተው አንደኛው ገዢ ፓርቲ አንደኛው በሽብር የተፈረጀ ቡድን ሆነው ጎራ ለይተው የሚወጡበትም ነው። ከመካከላቸው የአገሪቱ ጠቅላይ ሚኒስትር የተመረጡበትም ዘመን ነበር። በእነዚህ ጊዜያት ታዲያ ቀጣይ ዘመናትን አብሮ የሚኖር ከውስጥ የማይጠፋ አጋጣሚ ይኖራቸው እንደሆነ ጠየቅን። እነሆ።
እንግዲህ እኔ በውስጥ የቀረ የማረሳው ብዬ የማስበው ቅድም እንዳልኩት በለውጡ ዘመን የዚህ የፓርቲ ተወካዮች የሚባሉ አሉ። የአራቱ ፓርቲ አመራር የሚባሉ ደብረ ጽዮን የነበረበት፣ ዶክተር አብይ ያለበት፣ ደመቀ ያለበት እና ጠቅላይ ሚኒስትር ኃይለማርያም የነበሩበት መድረክ ነበርና ከዛው ላይ ስንከራከር ተደጋጋሚ ክርክር አነሳ ነበር። ምንድን ነው እንደዚህ አይነት ተደጋጋሚ ክርክር የምታመጣው? በሀገራችን የአንድ አሞራ አለ። እሱ ሲያረጅ ራሱን ሰውነቱን በልቶ ቆራርጦ ነው እንደገና ወጣት የሚሆነው። ይሄ ስርዓት እያረጀ ነው። ስለዚህ እናንተ አካላችሁን ቢሆን ቆርጣችሁ ማስተካከል አለበት። እስከዛ ድረስ ነው መሄድ ያለባችሁ እና መስተካከል ካልቻልን በስተቀር ይሄን ህዝብ ልናባላው ነው ብዬ የዛን ጊዜ እዚቹ ቦታ ላይ ሆኜ የተናገርኩበት ነበርና አንተ ማነህ? አንተ ከማን በላይ ሆነህ ነው እንዲህ የምታስበው የሚል ነገር የተነገርኩበት መቼም ቢሆን አልረሳውም።
የአቶ ቃሲም የተከበሩ አቶ ቃሲም ፊጤ ያለመከሰስ መብት ይነሳ ሲባል እንደ ሌላ ጊዜ የተሟላ ሆኖ አላገኘውም። ስለዚህ የሚጎድለው ነገር ስላለ ሄዶ አይከሰስ አንልም፣ ግን ደግሞ ባልተሟላ ነገር ያለመከሰስ መብቱ አናነሳም። የሚመለከተው ቋሚ ኮሚቴ ሄዶ የምክር ቤቱ አፈ ጉባኤ የሚጨምሩ ሰውም ካለ ጨምረው መኬድ ያለበት ሁሉ ህጋዊ አግባብ ተኬዶ ተገቢ መረጃና ማስረጃ ከመጣ እናነሳለን። አሁን ያልተሟላ ስለሆነ አናነሳም ተባለ። በጣም ተከራከርን ተከራከርን እስከ ምሽቱ 12 ሰዓት ተኩል 1 ሰዓት ቆየን። ከዛ በኋላ ሶስት አይነት ድምጽ መከሰስ አይገባውም፣ መረጃ ይጣራ፣ ያለመከሰስ መብቱ ይነሳ በሚል መጨረሻ ላይ ያለመከሰስ መብቱ ይነሳ የሚል ወደ 20 ምናምን ሰው ሆኖ ሌላው በድምፀ ተአቅቦ ያለመከሰስ መብቱ እንዳይነሳ ተደረገ። እንደገና የማግስቱ ሁሉም በብሔራዊ ድርጅቱ ተወያየ። ድርጅት ያመጣው ስለሆነ ልታጸድቁ ይገባል የሚል እንደገና ተወያየን። በድርጅት ያመጣው ልትቀበሉ ይገባል የሚል ተመልሶም ቢሆን አንዳንዱ እኔ ተጠሪነቴ ለሕዝቤ ለሕገ መንግስትና ለሕሊናዬ ነው ያለው ያለ መከሰስ መብቱ አይነሳም በሚል የማግስቱም ውይይት አደረግን። እንደገና ወደ ማታ ማለት ነው። ስለዚህ በድምጽ ብልጫ ያለመከሰስ መብቱ ተነስቶ ፍርድ ቤቱም ይሄ ሰውዬ 3 ወር ካሰረ በኋላ እንደውም የሞራል ካሳ ያስፈልገዋል መከሰስ ያልነበረበት፣ እሱም ምክር ቤቱ ላይ ቆሞ በኢትዮጵያ ሕዝብ ፊት እጄ ንጹህ ነው፣ አንድ እንኳን ብርጭቆ ሻይ አልጠጣሁም አለ። ማረሳው አቋማችን ልክ እንደነበረ ፍርድ ቤትም የሞራል ካሳ ያስፈልገዋል የሚል ነው።
በጣም የማንረሳው አስቸኳይ ጊዜ አዋጅን ሲጸድቅ በተለይ 2009 ላይ መጀመሪያው ላይ በኋላ በሁለተኛ ላይ የጸደቀው ላይ ሲታይ ነገሮች በጣም እየከፉ መጡ። መንግስትም በጥይትና በአፍሙዝ ይህን ነገር መከላከል አለብኝ በሚል ለማወጅ መጣ። ህዝቡ ጋር ያለው ሮሮና የህዝቡን ደም መሬት ላይ ስናይ no የሚል ነገሮች በኦሮሚያ ተወካዮች በኩል resist መጣ። እዚህ ደግሞ ያሉትን አባላት ባልኩክ ውስጣቸው እንኳን ባያምን የድርጅት ዲሲፕሊን በሚልና በዚህ በጥርነፋ ውስጥ ስለነበርን በህሊናችን ስንወስን ስላልነበረ ውስጣችን feel እያደረገን ቢሆን ድርጅቱን እናትርፍ ወደሚል ሲሄድ ሁለት ቦታ ተከፈልን ማለት ነው። ይህንን ለማሳመን 3 ቀን ነው 4 ቀን ወስዶ የአራት ክልል ድርጅት ኃላፊዎች መጡ። በጣም ተወያየን በዝርዝር። ይሄ ሁሉ የሚሆነው ለምሳሌ አስቸኳይ ጊዜ አዋጅ የሚታወጅበት means ኦች አሉ። በህገ መንግስቱ ላይ በአግባቡ አደጋ ላይ ህገ መንግስቱ ላይ ሲወድቅ የሆነ ወረርሽኝ ሲገጥም፣ ችግሮች ሲገጥሙ ነው። ነገር ግን በሰዓቱ የነበረው ፖለቲካውን ለማስቀጠል እንጂ ችግሩን ህዝቡን ለማዳመጥ አልነበረም። የዛኔ መሆን የነበረበት ህዝቡን ብናዳምጥና እስኪ ለምንድን ነው ይሄ resistance የመጣው ብሎ አሁን ያመጣ ነው አሁን እኛን ጥፋተኛ ብለን የቀረብነውን የዛኔ ብንጀምር ብዙ ውጤቶች ይመጡ ነበረ። ያ እየተጋጋለ መጣና ወደ ለውጡ ቀጠለ ማለት ነው። ስለዚህ የአንድ ምክር ቤት ህገ መንግስቱ ላይ የሚለው ምንድን ነው? ማንኛውም ምክር ቤት በሚያወጣው እጅ በሚደግፉም ሆነ በሚቃወሙ ነገሮች እርምጃ አይወሰድበትም፣ አስተዳደራዊ እርምጃም አይወሰድም ይላል። የዛን ቀን ተቃውሞ ምን ይጠቅማል የሚለውን ያሳየንበት ስለሆነ ሁሌም የማልረሳው ያችን ቀን በፍጹም ሕሊናዬ ስላልተቀበለ ተቃውሞ የወጣው ማለት ነው።
ስድስተኛው ሀገራዊ ምርጫ በአብዛኛው የአገሪቱ አካባቢዎች በሰላም ተከናውኖ አሁን ውጤቶች እየተገለጹ ያሉበት ጊዜ ላይ እንገኛለን። የስድስተኛው ምክር ቤት የህዝብ እንደራሴዎችም በመስከረም 2014 መባቻ ወደ ስራቸው ይገባሉ ተብሎ ይጠበቃል። የሚሰናበቱት ለሚመጡት ሀሳብ አላቸው።
ቀጣይ ያለው ፓርላማ መሆን ያለበት ሀገሪቱ አሁን ያለችው የጸጥታና የመረጋጋት ሁኔታ እንግዲህ ነጋ ሲል ይጨልማል የሚባል ነገር አለ። አሁን ውጥረት ላይ ነው ያለ ነው። በግጭቶች፣ የውጭ ጫናው፣ ከአባይ ጋር ተያይዞ፣ ህዳሴው ግድብ ጋር ተያይዞ ያሉ ችግሮች ስላሉ በተወሰነ ነገር መሰረት አለ። እንውሰድ የ10 አመቱ ፍኖተ ካርታ ወይም ስትራቴጂ እቅዱ፣ የ5 አመቱ እነዚህ ተዘጋጅተዋል። ከዛ ውስጥ ነው እንግዲህ የአመታዊ እቅድ የሚወጣውና ይሄ ፓርላማ ምንጊዜም ቢሆን ሀገራዊና ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ቅኝቶችን ሲያደርግ የተሻለ አቅም ያለው ፓርላማ ነው የመጣው። ድምፁም ቢሆን የተለያዩ የፖለቲካ ፓርቲዎች እንደሚገቡ ያው እየሰማን ነው። አሁን official ግልጽ ሆኖ ባይታወጅም በምርጫ ቦርድ ግን ድምጽ ያገኙ ፓርቲዎችም አሉ። በዛ ውስጥ አንደኛ መደማመጥ፣ ልዩነትን መቀበል። ልዩነት ፓርላማ ውስጥ ያለው ሰው ሳይሆን ከኛ ጀርባ በኋላ የምንወክለው 100,000 ህዝብ የራሱ የሆነ የተለየ ድምጽ አለው። ያ የተለየ ድምጽ ለሀገር የሚጠቅም ነው። ከሁለቱም አቅጣጫ ተከራክሮ አቋም ይዞ የሚጠቅመውን መሀል ላይ ያለውን ነገር ይጠቅማል የሚል ውሳኔ መወሰን እንዳለበት።
ደስ የሚለው እኔም ተመራጭ ነኝ እና አሁን በዘንድሮ ተመርጫለሁ። በቀጣዩ ይሄንን ምክር ቤት እንዲህ ቢያደርግ ብዬ በውስጥ ያለው የመጀመሪያው ምክር ቤቱ ኃላፊነቱን በአግባቡ ቢወጣ። ኃላፊነቱን በአግባቡ የሚወጣው ምክር ቤቱ በሶስት በኩል ነው። አንዱ ህግ ያወጣል። ከዚህ በፊት የነበሩ ስህተቶች የሚወጡ ህጎች የሊዝ አዋጅን ጨምሮ የጸረ ሽብር አዋጅን ጨምሮ ብዙ አዋጆች ከዚህ በፊት ሲወጡ ህዝቡን አያሳትፉም። አንደኛ ህብረተሰቡን ያሳትፉ፣ ሁለተኛ እያንዳንዱ በዛ ዙሪያ ያላቸው ምሁሮች የራሳቸውን ይሁንታ እንዲሰጡበት ትኩረት ይስጡ። አገር ግንባታ ላይ የየራሳቸውን ኃላፊነት ህብረተሰቡ ተሳትፎበት እንዲወጣ ይደረግ።
እኔ አዲሱ ስድስተኛው ዙር ምክር ቤት ሲመጣ በየሁሉም በ10ሩ ቋሚ ኮሚቴ ሁሉም የፌዴራል መስሪያ ቤቶች ያሉበት ጥሩ achievement ሊስተካከሉ ይገባሉ የሚባሉ ነገሮች በዝርዝር ስለተቀመጡ ከህግ አወጣጥም ከፕሮጀክት አፈጻጸምም ከክትትልና ቁጥጥር አንጻር ህዝብም አንስቷቸው ያልተመለሱ ብዙ መሰረተ ልማት ጥያቄዎች ምን እንደሆኑ በሁሉም ቋሚ ኮሚቴ የተደራጀ መረጃም ስላለ በየቋሚ ኮሚቴዎችም የሚቀሩ expert ኦችም officer ኦች ስላሉ ያንን መረጃ መሰረት አድርገው ቢነሳ የሚል አለኝ።